ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ዛሬ ይዘንላችሁ የመጣነው የፊዜት ልጆች በክፍል 114 የሚከሰቱ ትዕይንቶችን ይሆናል። አብራችሁን ቆዩ። ሲናን ወደ ያዝ ሄዶ ትንሽ ካፈጠጠበት በኋላ ይስቃል። ከዛም ለምን እንደምስቅ ታውቃለህ? የምስቀው አንተ ትልቅ ወንድሜ በመሆን ነው የምስቀው፣ ሁለታችን ወንድማማቾች በመሆናችን ነው ብሎ ትቶት ይሄዳል። ኒልም ተከትላው ልትሄድ ስትል ያዝ ኒል ቆይ ቆይ፣ እኔ ማወቅ ያለብኝ የሆነ ነገር አለ እንዴ? ምንም ሊገባኝ አልቻለም። ለምን ሲናን እንደዚህ እንደሚሆን ንገሪኝ። እኔ ለማወቅ ያለብኝ ነገር ካለ ለምንድን ነው ሲናን እንደዚህ የሚሆነው ንገሪኝ። በጣም ደክሞኛል፣ ድጋሜ አልጠይቅሽም ይላታል። ኒልም አይ አንተ ግድ ማወቅ ያለብህ ነገር የለም ያዝ፣ ሲናን ጥሩ ስሜት ላይ ስላልሆነ ነው ብላ ትታው ትሄዳለች። ሲናን company ውስጥ የሚሰሩበት ክፍል ውስጥ ገብቶ በትልቁ የተሰቀለውን የሐዛን ፎቶ እያየ አንቺ ከኔ ወንድም ጋር እንዴት ይህን በእኔ ላይ አደረግሽው? ሐዛን እንዴት አምኜሽ እንዴት አጃጃልሽኝ? እያለ የሰቀሉትን ነገሮች ወንበሮቹን ሁሉ እየመታ ይጥላቸዋል። ፍጅሌት ከክፍሏ ወጥታ አቶ ሀዚምን ፍለጋ ስትጀምር ኤጄ ከክፍሏ ወጥታ እማዬ ትላታለች። ፍጅሌትም ወደ ኤጄ ዙራ የታለ ባልሽ? የት ነው ያለው? ሊፈታሽ እየሞከረ ነው ትላታለች። ኤጄም እማዬ እባክሽ እንደዚህ አታድርጊ፣ ትርጉም የሌለው ነገር ነው ትላታለች። ፍጅሌትም አሁን ሁሉንም ነገር እያጣሁት ነው፣ ትርጉም ይኑረው አይኑረው ጉዳይ አይደለም፣ ይህን የት እንዳለው ትላታለች። ሁለቱ እየተከራከሩ እያለ አቶ ሀዚም መጥቶ ኤጄ ከኔ ጋር ልትወጪ ትችያለሽ ይላታል። ፍጅሌት ወደ አቶ ሀዚም ምን እንደሰማህ አላውቅም፣ ግን እባክህ ይቺ ልጅ ምን እንደምታወራ አታውቅም ትለዋለች። አቶ ሀዚምም ለፍጅሌት ሳይመልስላት ኤጄ ልትወጪ ትችያለሽ ይላታል። ተከትለው ስትሄድ እህትሽ ምን እያደረገች እንዳለ አውቄያለሁ። በወንድማማቾች መሃል ገብታ ወንድምና ወንድሙ እንዲካካዱ እያደረገች ነው ይላታል። ኤጀም ማንም የካደ ሰው የለም ሀዚም፣ እኔ ስሜታቸውን ነው የደገፍኩ። የተኛውን ስሜት ኤጄ፣ እስኪ ራስሽን ተመልከች። በአንቺ ውስጥ እኮ ያሲን ነው ያለው። እየሰማሽኝ ነው? ምንም ነገር ማድረግ ትችያለሽ። የኔን የመጨረሻ ስም ይዘሽ ቤቴ ውስጥ ግን ይህን ማድረግ አትችይም። እናም ነገ ጠበቃችን አዲስ የፍቺ ወረቀት ይዞ ይመጣል ይላታል። ሲናን የቀድሞውን የሐዛንን ፎቶ እያየ ሐዛን ስራሽ ዋጋ ያስከፍሎሻል፣ ትከፊበታለሽ ለስራሽ ብሎ የያዘውን የተቀደደ ፎቶ ደግሞ እየቀደደ ግን ዛሬ ማታ አይደለም፣ አሁን ሲናን ህክመን ያከብረዋል ይላል። በጠዋቱ ወደ ነጩ ቤት ሲሄዱ አቶ ሀዚም ወደ እሱ እየመጣ ያዝ ይለዋል። ያዝም አባዬ እንዴት አደርክ ይለዋል። አቶ ሀዚምም ስለ ወንድምክ ሰምተሃል ይለዋል። ስለ የትኛው? ሶስት እኮ ነን አቶ ሀዚም፣ ምን አይነት መልስ ነው የምትመልስልኝ? ስለ ሲናን እያወራው እንደሆነ ታውቃለህ እኮ። ከትናንት ማታ ጀምሮ የት እንዳለ አላውቅም። ሐዛንን አግኝቷት ነበር እንዴ? የት እንዳለ ታውቃለህ? ይለዋል። ያዝም ትናንት ስቆብኝ ነው የሄደው፣ ለምን እንደሳቀብኝ አላውቅም ሲል አቶ ሀዚም ጠጥቶ ስለነበረ ነው አይሳቀብህ፣ ወንድምህ ጥሩ አልነበረም። እንዴት እንደዚህ ሆነ ትተዋለህ? የእናንተ ወንድማማችነት በሴት ሊቋረጥ ነው ይለዋል። ያዝም እባክህ አባዬ ለምትናገረው ቃል እየተጠነቀቅክ ስለምን ሴት ነው የምታወራ? ይለዋል። አቶ ሀዚምም ያዝ መልስልኝ፣ የአንተ ትልቅ ወንድም እዚህ ነው ያለው አውቃ። ያዝ በቃ አባዬ እኔም እንደ እንትና ሲናን ሰው ነኝ፣ ስሜት አለኝ፣ እፈራለሁ፣ ሰው ነኝ። እንደ ሲናን ትልቅ ወንድም አትየኝ፣ እንደ ሰውየኝ። እኔ በጣም ደክሞኛል አባዬ እና በመጨረሻ ማረፍ ፈልጋለሁ። አዎ፣ ባለፈው ማታ ሲናንን አልተከተልኩትም፣ ምክንያቱም በጣም ደክሞኛል። እሱን በመከተል ታምሜያለሁ። ለቀናት ማረፍ እፈልጋለሁ። ያዝን መሆን እፈልጋለሁ። ራሴን መሆን እፈልጋለሁ ብሎ ትቶት ይሄዳል። ውድ ተመልካቾቻችን፣ ለዛሬ ይዘንላችሁ የመጣነው ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላም ቆዩልን።